ተስፋፊው የአማራ ክልል መንግስት የምዕራብ ትግራይ ዲሞግራፊ ለመቀየር አዳዲስ ሰፋሪዎች እያስገባ መሆኑ ተገለጸ። ተስፋፊው የአማራ ክልል መንግስት በምዕራብ ትግራይ እየፈጸመ ያለውን የዘር ማጽዳትና የዘር ማጥፋት ተግባር ቅጥያ የሆነው የህዝቡ አሰፋፈር ወይንም የምዕራብ ትግራይ ዲሞግራፊ ለመቀየር አልሞ በስፋት እየሰራበት መሆኑ የአሜሪካ ድምፅ ቪኦኤ በመረጃው አጋልጧል። በአፋር ክልል ሰመራ ከተማ በማንነታቸው ምክንያት ታስረው የቆዩ ተጋሩ ወደ አብዓላ ከተማ መመለስ መጀመራቸው ተገለጸ። በአፋር ክልል ሰመራ ከተማ ለ8 ወራት በአሰቃቂ የእስር አያያዝ ተይዘው የቆዩ በሺዎች የሚቆጠሩ ተጋሩ ወደ ነበሩበት እየተመለሱ መሆናቸው የተባበሩት መንግስታት ድርጅት የአስቸኳይ እርዳታዎች ማስተባበሪያ ቢሮ በትዊተር ገጹ አስታውቀዋል። አብራችሁ ስትሆን የምታደምጡት ሌላኛው የዕለቱ ጥንቅር ነው። የኤርትራ መንግስት በጀርመን ሊያደርገው ያሰበውን ፌስቲቫል ከወዲሁ ተቃውሞዎች እየበረቱበት መሆኑ ተገለጸ። ሰላማውያን ዜጎች ማጥቃት ይቆም፣ አመፅን መቀስቀስ ይበቃል፣ የጥላቻ ንግግር ይበቃል፣ የጦርነት ፕሮፓጋንዳ ይበቃል የሚሉት መፈክሮች የተቃውሞ አካል መሆናቸው ታውቋል። እናንተ ለማድረስ ያዘጋጀ ነው ሌላኛው ጥንቅር ነው። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወሰን ማካለል ከስምምነት መደረሱ ተገለጸ። አዲስ አበባ ከንቲባ አዳነች አቤቤ ለ7 ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮ ሲሰራበት የቆየውና ከባለፈው ዓመት ጀምሮ በአመራር ስንመክርበት የቆየነው አስተዳደራዊ ወሰን ጉዳይ በህገ መንግስትና በአዲስ አበባ ከተማ ቻርተር መሰረት ዛሬም ስምምነት ላይ ደርሰናል ብለዋል። አብራችን ስትሆን የምታደምጡት ሌላኛው ጥንቅር ነው። በኬንያ ፕሬዝዳንታዊ ምርጫ ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋ ትናንት ይፋ የተደረገውን የምርጫ ውጤት እንደማይቀበሉ ገለጹ። ሰላም ጤና ይስጥልን የተከበራችሁ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ዋና ዋናዎችን በማስደመጥ ጀምረናል። አብራችሁን እንድትቆዩ በመጋበዝ በዝርዝር የያዝናቸውን ዜናዎችን በማስደመጥ ቀጠልን። ተስፋፊው የአማራ ክልል መንግስት የምዕራብ ትግራይ ዲሞግራፊ ለመቀየር አዲስ ሰፋሪዎች እያስገባ መሆኑ ተገለጸም። ተስፋፊው የአማራ ክልል መንግስት በምዕራብ ትግራይ እየፈጸመ ያለውን የዘር ማጽዳትና የዘር ማጥፋት ተግባር ቅጥያ የሆነው የህዝቡ አሰፋፈር ወይም የምዕራብ ትግራይ ዲሞግራፊ ለመቀየር አልሞ በስፋት እየሰራበት መሆኑ የአሜሪካ ድምፅ ቪኦኤ በመረጃው አጋልጧል። ቪኦኤ አፍሪካ ትላንት አመሻሽ ላይ ይዞት በወጣው ዘገባም ተስፋፊው የአማራ ክልል መንግስት ከ2.5 ሚሊዮን በላይ ትግራዊ ያፈናቀለበት የምዕራብ ትግራይ አካባቢ የህዝቡ አሰፋፈር ለመለወጥ በማለም ከተለያዩ የአማራ አካባቢዎች እያጓጓዘም በምዕራብ ትግራይ መሬት እንዲወሩ በማድረግ ላይ መሆኑ ተገልጿል። ከተለያዩ የአማራ አካባቢዎች የመለመላቸው አዳዲስ ሰፋሪዎች ወደ ምዕራብ ትግራይ በመጓጓዝ መሬቱን እየቸበቸበ በማከፋፈል በአካባቢው የስነ ህዝብ አሰፋፈር ወይም ዲሞግራፊ ለመቀየር አልሞ እየሰራ መሆኑ ነው ሚዲያው ያጋለጠው። ቪኦኤ አፍሪካም የአካባቢው ነዋሪዎች እማኝ በማድረግ ያቀረበው ዘገባም በርከት ያለ ህዝቡ ከሌሎች የአማራ አካባቢዎች በማጓጓዝ መሬት እየሸነሸነ እየሰፈረ ይገኛል ብሏል። ይህ ተግባር የተቃወሙ የአካባቢው ነዋሪዎች እየታፈኑ መሆናቸውና ቪኦኤ በስፍራው በነበረበት ሰዓት ተቃውሟቸውን እያሰሙ የነበሩ ነዋሪዎች እንዳይቀርጽ መከልከሉም ገልጿል። እንደሚታወቀው የምዕራብ ትግራይ አካባቢ በታሪክም ሆነ በህግ የአማራ ክልል ሆኖ እንደማያውቅና በትግራይ የዘር ማጥፋት ጦርነት ከተከፈተው ከህዳር 2020 ጀምሮ በብልጽግና ሰራዊት፣ በአማራ ታጣቂዎችና ቅጥረኞቹ የኤርትራ ሰራዊቶች አሰቃቂ ግፍ የተሰራበት መሆኑ ይታወቃል። ለዚህም ከአሜሪካ ውጭ ጉዳይ ዲፓርትመንት ኃላፊ አንቶኒ ብሊንከን ጀምሮ እስከ ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶች የሆኑ አምነስቲ ኢንተርናሽናልና ሁማን ራይትስ ዎች የተረጋገጠ ነው። የምዕራብ ትግራይ ቦታ ተጋሩን ከአካባቢው በጅምላ ግድያና በአስገድዶ ማፈናቀል ካጸዱ በኋላ ከተለያዩ የሀገሪቱ ጫፍ የተፈናቀሉ ያሏቸውን ጨምሮ አዲስ የሰፈራ ዘመቻ እያሰፈረበት መሆኑ ታውቋል። የአማራ ታጣቂዎች በዚህ ቦታ እያካሄዱት ያለውን ዘመቻም አማራን በዘላቂነት እንዲኖር ሳይሆን እንደነ ወልቃይት ነውና በላይነህ ክንዴ ያሉ የሰሊጥ ፖለቲካ አራማጅ የሆኑ የክልሉ ባለሀብቶች ፍላጎት ለማሳካት ነው መስዋዕት እየከፈሉበት የሚገኙት። ተስፋፊ የአማራ ታጣቂዎች በምዕራብ ትግራይ የፈጸሟቸውን ወንጀሎች ለማጥፋትና ከተጠያቂነት ለማምለጥ የጎንደር ዩኒቨርሲቲ የኬሚካል ባለሙያዎችን አካቶ አስከሬኖች ከተቀበሩበት የጅምላ መቃብር እያወጡ ማቃጠላቸው ይታወሳል። በአፋር ክልል ሰመራ ከተማ በማንነታቸው ምክንያት ታስረው የቆዩ ተጋሩ ወደ አብዓላ ከተማ መመለስ መጀመራቸው ተገለጸ። በአፋር ክልል ሰመራ ከተማ ለ8 ወራት በአሰቃቂ የእስር አያያዝ ተይዘው የቆዩ በሺዎች የሚቆጠሩ ተጋሩ ወደ ነበሩበት እየተመለሱ መሆናቸው የተባበሩት መንግስታት ድርጅት የአስቸኳይ እርዳታዎች ማስተባበሪያ ቢሮ በትዊተር ገጹ አስታውቋል። አንዲት ዳቦ ብትሆንም ወደ ትግራይ አታልፍም በሚለው የአወል አርባ ወታደሮች ከሚኖርበት አካባቢ ታፍሰው በሰመራ መጋዘን ካለመድኃኒትና በቂ ምግብ ለ8 ወራት የቆዩ እነኚህ ታሳሪዎች በ76 በላይ ሰዎች በእስር ቤቱ እንደሞቱባቸው በተደጋጋሚ መገለጹ ይታወሳል።
አሁን ግን ከ8 መጥፎ የእስር ወራት በኋላ ቢሆን በሺዎች የሚቆጠሩ ተጋሩ እስረኞች ወደ አብዓላ ከተማ መመለስ መጀመራቸው ነው የተባበሩት መንግስታት ድርጅት የአስቸኳይ እርዳታዎች ማስተባበሪያ ቢሮ በትዊተር ገጹ ያስታወቀው። ከህፃን እስከ አዛውንት የሚገኙበት ተጋሩ እስረኞች ከሰመራ ወደ አብዓላ የመመለሱ ስራ ለቀጣዮቹ 2 ሳምንታት እንደሚቀጥልም ነው ቢሮ የገለጸው። ከሰመራ በመመለስ ላይ ካሉት ተፈናቃዮች መካከል በተፈናቃይነት ወይም በጊዜያዊ ማቆያዎች ተይዞ የነበረው የትግራይ ተወላጆች ይኖርበት አይኖርበት ቢሮ ባያብራራም፣ እያንዳንዱ ትግራዋይ ትግል ግን በመላ ሀገሪቱ የሚገኙ በ10 ሺዎች የሚቆጠሩ ተጋሩ እስረኞች እስኪፈቱም ትግሉ ቀጣይ መሆኑን መገንዘብ ያስፈልጋል እንላለን። የኤርትራ መንግስት በጀርመን ሊያደርገው ያሰበውን ፌስቲቫል ከወዲሁ ተቃውሞዎች እየበረቱበት መሆኑ ተገለጸም። ሰላማውያን ዜጎች ማጥቃት ይቆም፣ አመፅን መቀስቀስ ይበቃል፣ የጥላቻ ንግግር ይበቃል፣ የጦርነት ፕሮፓጋንዳ ይበቃል የሚሉት መፈክሮች የተቃውሞ አካል መሆናቸውም ተነግሯል። ቀደም ባሉት ጊዜያት በኤርትራ የባህል ፌስቲቫል ስም በአምባገነኑ የኤርትራ መንግስት ተወካዮች የተዘጋጁ የባህል ዝግጅቶች በጊሴን ከተማ ሲደረጉ እንደነበር ይታወቃል። በዚህ ሰበብ የኤርትራ መንግስት በአብዛኛው በጀርመንና በሌሎች ምዕራባውያን ሀገራት ከሚኖሩ የኤርትራ ዲያስፖራዎች የገንዘብ ገቢ ለማግኘትና የተገኘው ገንዘብ በትግራይ ጭፍጨፋ እየዋለው እንደሆነም ዊአክት የተባለ የዜና ምንጭ ጠቅሷል። ዛሬም በዲያስፖራ የሚገኙ ብዙ ኤርትራውያን በከፍተኛ የሰብአዊ መብት ረገጣና አፋኝ መንግስታዊ እርምጃዎች ሀገራቸውን ጥለው የተሰደዱ ስደተኞች ቢሆንም፣ አብዛኞቹ ግን በገዛ ሀገራቸው አላስኖር ያላቸውን የህግደፍ ስርዓት በመደገፍ ላይ መሆናቸው የጠቀሰው መረጃው፣ ነገር ግን በቅርብ ጊዜያት በተለያዩ የአውሮፓ ከተሞች ሊያደርጉ የነበረውን የገቢ ማሰባሰቢያ ፌስቲቫል በኤርትራውያን የሰብአዊ መብት ተከራካሪዎች ተቃውሞ ምክንያት ውድቅ እንደተደረገበት መምጣቱ ይታወቃል። የኤርትራ መንግስት እነኚህ ዝግጅቶችን በመጠቀም ከኢትዮጵያ ጋር ሆነው በትግራይ ላይ የከፈቱትን ጦርነት ለማወደስና በገንዘብ ለመደገፍ እንደሚገለገልበት የገለጸው ዊአክት፣ ሩሲያም በዩክሬን ላይ የፈጸመችውን ወረራ የደገፈ ብቸኛ አፍሪካዊ ሀገር መሆኗም አስታውሷል። በመሆኑም በአወል ሰዒድ የሚመራ የኤርትራ ባህል ፌስቲቫል የፑቲን ወራሪነትና በትግራይ ላይ ሌላ ዙር ጦርነት ለማድረግ የሚያነሳሳ መሆኑ የተገነዘቡት ዝግጅቱ ሊካሄድባቸው የነበሩ ሀገራት ፕሮግራሙን እያሰረዙ ይገኛሉ ብለዋል። የጦርነት መፈክሮችና በትግራይ ተወላጆች ላይ የሚሰነዘሩ የጥላቻና የዘረኝነት መገለጫዎች በዝግጅቱ በዋናነት በሚመራው አወል ሰዒድ ተዘውትረው ሲነገሩ መጥቷል። የኤርትራ ሕዝብም በትግራይ ላይ በከፈተው ጦርነት ምክንያት ከስቃይ ዓለም አለማምለጡናም ብዙ ወጣት ወንዶችና ሴቶች ለጦርነት እንዲመለመሉ አድርገዋል ሲል ነው ዊአክት በዘገባው ያሰፈረው። ከዚህ በተጨማሪ በኤርትራ እያንዳንዱ ቤተሰብ የመብራትና የውሃ እጥረት ያለበት ቢሆንም፣ ስርዓቱ ራሱ እንደ አሸናፊ አድርጎ በማቅረብ በዲያስፖራም ሆነ በሀገሪቱ ውስጥ ባሉ ፕሮፓጋንዳዎች ህዝቡን ያታልላል ሲል ገልጾታል። የአምባገነኑ መንግስት እጅ ጀርመን ድረስ እንደተዘረጋ የገለጸው ዊአክት፣ በጀርመን ነጻ ህይወት መምራት እንፈልጋለን በሚሉ አካላት የተመራ የተቃውሞ ፊርማ እያሰባሰቡ መሆኑም አመላክተዋል። በተለይም አዲስ የመጡ ስደተኞች ተጨማሪ ጭቆናንና ማስፈራሪያን ሳይፈሩም በጀርመን የጥላቻ ንግግርና ጥቃትን ማወደስ እንዲሁም በኤርትራ ስደተኞች ማህበረሰብ ላይ የሚደርሰውን ስጋትና አደጋ ለመከላከል የሚችሉትን ሁሉ እያደረጉ መሆናቸው ተቃዋሚዎችን በመጥቀስ በዘገባው ያሰፈረው ዊአክት፣ No More የሚለውን የአብይና ኢሳያስ በትግራይ ላይ ያወጁትን የጦርነት ትረካ የሚደግፍ ገልብጠው እየተጠቀሙ መሆናቸው አመላክተዋል። በአወል ሰዒድ ተዘውትሮ የሚነገረውን የ No More እንቅስቃሴም የኤርትራ አራዊቶች የሚፈሩበት የሳዋ ወታደራዊ ማሰልጠኛ የሚደግፉ በሰልፉ ላይ ያሉ ወታደሮች የምረቃ ምስሎችን ይጠቀማል። ኤርትራም በአውሮፓና ሌሎች የምዕራባውያን ሀገራት አድሏዊ ፖሊሲዎች እየተጋፈጠች እንደሆነ የሚናገረው ቀንደኛው የህግደፍ ደጋፊ ዘፋኝ አወል ሰዒድ፣ ኤርትራ እንደ አፍጋኒስታን እንዳልሆነች የሚያስረዳበት ቪዲዮም አጣቅሶ አቅርበዋል። ተቃዋሚዎቹም በአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን ወሰን ማካለል ከስምምነት መደረሱ ተገለጸ። የአዲስ አበባ ከንቲባ አዳነች አቤቤ ለ7 ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮም ሲሰራበት የቆየውና ከባለፈው ዓመት ጀምሮ በአመራር ስንመክርበት የቆየነው የአስተዳደራዊ ወሰን ጉዳይ በህገ መንግስትና በአዲስ አበባ ከተማ ቻርተር መሰረት ዛሬም ስምምነት ላይ ደርሰናል ብለዋል። በውሳኔው መሰረትም ኦሮሚያ በሚያስተዳድርበት አዲስ አበባም ስታስተዳድርበት በነበረው ቦታ እንድትቀጥል መስማማታቸውን በማስታወስ፣ ሆኖም ግን በአዲስ አበባ ስር የነበሩ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወሰን፣ ሌሎች ደግሞ ከኦሮሚያ ወደ አዲስ አበባ እንዲካለሉ መደረጋቸው ተናግረዋል። በኦሮሚያ የፊንፊኔ ዙሪያ ልዩ ዞን ውስጥ በመግባት በርቀት በአዲስ አበባ የተገነቡ ኮንዶሚኒየሞች ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙበትን ወደ ኦሮሚያ ልዩ ዞን የተካለሉ መሆናቸው ሲነገር፣ የቆጣሪ ኮንዶሚኒየም ወይም ለቦ አካባቢ ከፉሪ ሀናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያለው ደግሞ ወደ አዲስ አበባ ከተማ አስተዳደር እንዲካለሉ በማድረግ ስምምነት ላይ ደርሰናል ሲሉ ነው የገለጹት።
የአዲስ አበባ ከተማ ከንቲባም አዳነች አቤቤም። የመንግስት ኮሙኒኬሽን አገልግሎት ማምሻውን ባወጣው መግለጫም በአዲስ አበባ ከተማና ፊንፊኔ ዙሪያም የኦሮሚያ ልዩ ዞን የአስተዳደር ወሰን መካለል ለዘመናት ለቆየው ማነቆም ዘላቂ መፍትሄ ነው ብለዋል። በኬንያ ፕሬዝዳንታዊ ምርጫ ለአምስት ጊዜ በእጩነት የቀረቡት ራይላ ኦዲንጋም ትናንት ይፋ የተደረገውን የምርጫ ውጤት እንደማይቀበሉ ገለጹም። የኬንያ ብሔራዊ የምርጫ ኮሚሽን ሩቶ ማሸነፋቸውን ይፋ ማድረጉን የሚታወስ ቢሆንም ከትላንት ጀምሮ ግን ኦዲንጋ ውጤቱ አልቀበልም ማለታቸው ተሰምቷል። ኬንያን በፕሬዝዳንትነት ለመምራት አምስት ጊዜ በእጩነት ቢቀርቡም የቀረቡት ራይላ ኦዲንጋ ሳይሳካላቸው ሲቀር ከምርጫ ውጤት መገለጽ በኋላም በሰጡት ጋዜጣዊ መግለጫ ነው እንደማይቀበሉት የገለጹት። በፓርቲያቸው የሚዲያ ክፍል በሰጡት መግለጫ እንዳሉትም ውጤቱ ተቀባይነት ያለው ሲሆን ደጋፊዎቻቸውም ካለ ኦዲንጋ ሰላም የለም በማለት ምሽቱን ጀምሮም ተቃውሞ አንስተዋል። የኬንያ ፕሬዝዳንታዊ ምርጫ ውጤት አንቀበልም ያሉት አራት የሀገሪቱ የምርጫ ኮሚሽን አባላት መኖራቸውን ሲገለጽ፣ ሁለት የምርጫ ኮሚሽን አባላት ደግሞ ሕይወታቸው ማለፉ ተነግሯል። የ77 ዓመቱ ፕሬዝዳንታዊ እጩ በምርጫው አሸንፈው ስልጣን ከያዙ የሀገሪቷ የቀድሞ የፍትህ ሚኒስተር ማርዋ ካርዋን በኬንያ ታሪክ የመጀመሪያዋን ሴት ምክትል ፕሬዝደንት አድርጎ እንደሚሾሙ ቃል መግባታቸውም ይታወሳል። የዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ተስፋፊው የአማራ ክልል መንግስት የምዕራብ ትግራይ ዲሞግራፊ ለመቀየር አዳዲስ ሰፋሪዎች እያስገባ መሆኑ ተገለጸም። በአፋር ክልል ሰመራ ከተማ በማንነታቸው ምክንያት ታስረው የቆዩ ተጋሩ ወደ አብዓላ ከተማ መመለስ መጀመራቸው ተገለጸም። የኤርትራ መንግስት በጀርመን ሊያደርገው ያሰበውን ፌስቲቫል ከወዲሁ ተቃውሞዎች እየበረበቱበት መሆኑም ተገልጿል። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወሰን ማካለል ከስምምነት መደረሱ ተገለጸ። በኬንያ ፕሬዝዳንታዊ ምርጫ ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋም ትናንት ይፋ የተደረገውን የምርጫ ውጤት እንደማይቀበሉ ገለጹ። የሚሉናም ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።